لله رب العالمين، وصلى الله وسلم وبارك على سيدنا محمد وعلى آله وأصحابه ومن اقتفى آثره إلى يوم الدين. أما بعد، يا أحبتي في الله، السلام عليكم ورحمة الله وبركاته. ثم ما بعد، أحبابي في الله، يقول الله تعالى: وذكر فإن الذكرى تنفع المؤمنين. አላሁ ስብሓነሁ ወተዓላ አስታውሱ፣ ማስታወስ ለሙእሚኖች ይጠቅማልና ይለናል። ኢንሻአላህ ደርሳችን እንግዲህ የተዓሁድ አልቁርአን ማዕ ተጅዊድ ደርስ በመድረሳችን የሚለቀቀው የአሕካም ተጅዊድ ደርስ 68ኛው ክፍል ነው ማለት ነው ያለነው። በባለፈው ሳምንት record አይወርድም ነበረ። ከዚህ መላክ ስለማይቻል ሳምንቱን ደርስ ሳይለቀቅ ቆይቷል ማለት ነው። معليش በዚህ አጋጣሚ ያው የሀገራችን ሁኔታ ሁላችሁም የማታውቁ የላችሁም። በጣም ትልቅ ጭንቀት ላይ፣ ትልቅ ሙሲባ ላይ ነው ያለነው። አላህ سبحانه وتعالى እንግዲህ ሀገራችን ላይ የተደቀነውን ይህን ትልቅ የሆነ ሙሲባ፣ ትልቅ የሆነ ጭንቀት፣ ፊትና وكذلك ችግር፣ ረሃብ፣ ብዙ ነገር ነው። ጦርነቱ መሞቱ እንዳለ ሆኖ በቁም ደግሞ በረሃብ፣ በችግር፣ በጭንቀት የሚሰቃይ ቤተሰብ ተለያይቶ አባትና ልጅ፣ ልጅና እናት ምናምን ተበታትኖ በየቦታው ምን ላይ እንዳሉ እንኳ የማይሰማሙበት ደረጃ ሆኖ በየቦታው ለቅሶ ነው ያለው ማለት ነው። እና ይህንን ሁላችሁም ዱዓ ልታደርጉ ይገባል። ቢሐቂቃ ማዘን ብቻም አይደለም፣ የምትችሉ ሰዎች በምትችሉት አጋጣሚ ሁሉ በሀገራችን ላይ ያለው ነገር ግልጽ ስለሆነ የትኛውም መንገድ እርዳታ አድርጉ እላለሁ። ምክንያቱም የምንሰራው አገር ሰላም ሲሆን፣ እኛ ሰላም ስንሆን፣ ስንኖር እንኖራለን ብለን ከችግር ለመላቀቅ ነው አይደል? እንደ ጀማ አገር ሰላም ከሌለ፣ ቤተሰብ ከሌለ የኛ መስራት የኛ መኖር እሽ ፋይዳ እና ትልቅ ከባድ የሆነ ሙሲባ ነው ማለት። ከዚህ ሙሲባ በላይ ምንም ነገር የለም። ሙሲባ ደግሞ ሲመጣ አላሁ ስብሓነሁ ወተዓላ እንዳለን الذين إذا أصابتهم مصيبة قالوا إنا لله وإنا إليه راجعون ነው። እኛ ሌላ ማለት አንችልም። አንዳንድ ሰው لا حول ولا قوة إلا بالله ይሄ እንኳ ሐዲስ የለም እንደዚህ የሚል ኢላ ግን ይሄንን ነው ማለት ያለብን። ይህ ትልቅ ሙሲባ ነው። ከዛ ውጪ ደግሞ ዱዓ ማድረግ ይጠበቅብናል። ዱዓ አስፈላጊ ነው። ሰደቃ በጣም አስፈላጊ ነው። ሰደቃ እንደምታውቁት تطفئ البلاء وتزيد البركة كما قال رسول الله صلى الله عليه وسلم። በላእን ነገር ትመልሳለች፣ ታጠፋለች፣ በረካን ደግሞ ትጨምራለች፣ ታመጣለች፣ ራሕመት ታወርዳለች ሰደቃ። እና በተቻላችሁ ወደኋላ አትበሉ እላለሁኝ። ይህን ያክል ካስታወስኳችሁ ወደ ደርሳችን እንምጣ ኢንሻአላህ። አላየሐል ደርሳችን የተቋረጠው በዚህ ምክንያት ነው ለማለት ነው። ሌላው ዛሬ የምንማረው ስለ መኽረጅ الجوف የተመለከተ ነው። እንደምታውቁት መኻሪጅ الحሩፍ 17 ቦታዎች እንዳሉት ተነጋግረናል። እነዛን 17ቱን ቦታ በአምስት ዋና ዋና ክፍሎች አከፋፍለናቸዋል። እነዚህ አምስት ዋና ዋና ክፍል የምንላቸው አንደኛ መኽረጅ الجوف፣ እንደዚሁ መኽረጅ الحلق፣ وكذلك መኽረጅ الخيشوم፣ መኽረጅ اللسان፣ መኽረጅ الشفتان። እነዚህ በአምስት ዋና ዋና ክፍሎች ይከፈላሉ። ከዛ ዋና ዋናዎችን አምስቶቹን ካል የሚወጡትን ፊደሎች ደግሞ በዝርዝር እናያለን ማለት ነው። አወለን ታዲያ ዛሬ የምናየው ስለ መኽረጅ الجوፍ ወይም ስለ መጀመሪያው ክፍል ነው የምናየው። ጀውፍ ብሎ ማለት ዳኺል ፈም ነው። ወከዛሊክ አቅሰል ሐልቅ ማለት ነው። ወይም እዚህ ደረታችን አካባቢ የሚገኝ ክፍል ነው ማለት ነው። በዚህ ክፍል ወይም ክፍት ቦታ፣ ባዶ ቦታ ላይ እዚህ ደረታችን አካባቢ ያለ ክፍት ቦታ ከጉሮሯችን ወረድ ብሎ እሱ ጀውፍ ይባላል። ያኒ ጀውፍ ላ ደግሞ በጥን ወይም ሆድ በማለትም ይፈስሩታል ማለት ነው ጀውፍ የሚለውን። አላየሐል በዚህ ላይ ሶስት ፊደሎች ይወጣሉ። እነዚህ ሶስት ፊደሎች የሚወጡት ፊደሎች እነማን ናቸው? መኽረጅ ያኒ አልአሊፍ ሚንሁ አሊፉን ወልዋው ወልያ። እነዚህ አሊፍ ዋውና ያ ወይም ሐርፍ አልመድ የሆኑት ማለት ነው። እነዚህ هذه الحروف الثلاثة تسمى حروف المدية በማለት እንጠራቸዋለን፣ ወይም አልሀዋኢያ እንላቸዋለን፣ ወይም ጀውፍያ እንላቸዋለን። ሊኹሩጃ ሚን አልጀውፍ። እነዚህ ሶስቱ የመድ ፊደሎች ሶስቱ ያኒ አሊፍ ዋውና ያ የመድ ፊደል ብሎ ማለት ማን ያልሆኑ ከማን ያልተካተቱ ማለት ነው።
ከቃዒዳ ወይም حروف الهجاء የምንላቸው የአረበኛ ፊደሎች درس القاعدة درس الأول አሊፍ ባ የምንላቸው ማለት እነዚህ የአረበኛ ፊደሎች قاعدة اللغة يعني እነዚህ የመድ ፊደሎች ማንን አይጨምሩ ማለት ነው። ልብ በሉ፣ መኽረጅ አሊፍ ዋውና ያ በጆፍ ነው የሚወጡት። ማን ያልሆኑ? حروف الهجاء፣ ከ حروف الهجاء ያልሆኑት የሆኑ ማለት ነው። እሺ፣ እነዚህ حرف المد ይባላሉ። حرف المد መድ ብሎ ማለት እንግዲህ زائدة أصلي የሆኑ ናቸው ብለናል። ወደፊት እነሱን እንተነትናለን ተግባራቸውን። አሁን የመድ ፊደል የምንላቸው ሶስት ናቸው። እነሱ ማን ማን ናቸው? አሊፍ፣ ዋውና ያ። እነዚህ አሊፍ፣ ዋው፣ ያ መድያ ይባላሉ ወይም ሀዋእያ ይባላሉ ወይ ጀውፍያ። ጀውፍ የምንላቸው لخروج من الجوف ማለት ነው። ከጀውፍ የሚወጡት ከጀውፍ ስለሆነ ማለት ነው። وأي حرف تريد يعني أن تعرف مخرجه ضع قبلها همزة مفتوحة أو مكسورة أو سكينة። يعني አንድን መኽረጅ ከ حروف الهجاء ከሆኑት ፊደሎች ወይም ከ قاعدة نورانية ወይም قاعدة العربية ከሆኑት ፊደሎች አንደኛውን ፊደል إما ባእ ሊሆን ይችላል፣ ታ ሊሆን ይችላል፣ ዓይን ሊሆን ይችላል። አንዱን ፊደል ለማውጣት ቦታውን የፊደሉ መውጫ ቦታውን ለማረጋገጥ ከፈለግ ሐምዝን ወይም አሊፍን ምን እንጠቀማለን ማለት ነው? ከስር አድርገን ወይም ምን አድርገን ፈትሐ አድርገን ወይም ደግሞ ስኩን አድርገን ወይም ሸዳ አድርገን ደግሞ ማግኘት እንችላለን። ለምሳሌ ሐምዝን አህ ኢህ በማለት ሐ ለማውጣት ለምሳሌ ኢዕ ዓይንን ደግሞ ገብቷቸዋል። ስኩን ዶማ እያደረግን እየቀያየር በሚመቸን መንገድ ፊደሉን ማግኘት እንችላለን ማለት ነው። መኽረጅ ልጀውፍ ታዲያ የምናወጣው ፊደል ማን ማን ናቸው? አሊፍ፣ ዋውና ያ። يعني وما تفرع عنه من مخارج على الرسوم التوضيحة الآتية. إذن ታዲያ እነዚህ ሶስት ፊደሎች ምን ይባላሉ? حروف الهجائية ብለናል። የመድ ፊደሉ ናቸው። ሼኹል ጀዘሪ ደግሞ ምን ይሏቸዋል? فألف الجوف وأختها وهي حروف مد للهواء تنتهي ይሏቸዋል። በአንድ ላይ ለመያዝ እነዚህ فألف الجوف يعني አሊፍ በጀውፍ ነው የሚወጣው ማለት ነው። وأختها وهي ግልጽ ነው። ሀእንም በዚያ ላይ በነገራችን ላይ ሀ እና ሀምዝም እዚሁ ቦታ ላይ ይወጣሉ። ወደፊት ያው እናየዋለን ኢንሻአላህ። حروف المد ወይም ደግሞ የመድ ፊደል እና ሶስቶቹ እነዚህ ሀ እና አሊፍ ይወጣሉ ማለት ነው። حروف المد للهواء تنتهي حروف المد ሶስቶቹ እንዳሉ ሆነው አሊፍና ሀ ወይም ሀምዝና ሀ ማለት ነው በዚሁ በጀውፍ ቦታ ላይ ነው የሚወጡት ከ حروف المدية ወይም ከ مخرج الجوف ያልናቸው ጀውፍያ ብለን የምንጠራቸው እነዚህ የመድ ፊደሎች ከእነሱ ጋር አብረው ይወጣሉ። فألف الجوف وأختها وهي ሀ ከእሷ ጋር እህቷ ማለት ነው፣ ወይም ከአብራት የምትወጣ እንደማለት ነው። አሊፍና ሀ ማለት ነው። ሀምዝ አሊፍ ስንል ለምሳሌ ወይም ሀምዝ ስንል ሀ ስንል እዚህ ደረታችን አካባቢ ጀውፍ ላይ ነው የምናወጣው። ከዛ حروف المد ደግሞ የመድ ፊደሎች ሶስቱን ደግሞ للهواء تنتهي እዛው ሀዋኡ ላይ ንፋስ ላይ ያልቃሉ ማለት ነው። በአየር ላይ እናወጣቸዋለን። አሊፍ ስንል ለምሳሌ አ ስንል እንደዚሁ ዶምን ደግሞ ው ስንል ይ አያችሁ፣ ይ ስንል መዶችን በምንስባቸው ጊዜ እነዚህ የመድ ፊደሎች ቃለ፣ ቂለ፣ ቃሉ በሚል የምንይዛቸዋለን። ቃለ፣ ቂለና ቃሉ አሁን ሶስቱን ፊደሎች በዚህ እናገኛቸዋለን በመድ ላይ እና ቃ ስንል አሊፉን አወጣን ማለት ነው። ጆፍ ላይ ቃ ብለን ስበን፣ ቂ ስንል ደግሞ ያኡን አወጣን ማለት ነው። በምን ወደ ውስጥ ቂ ብለን ትንፋሻችንን ወደ ውስጥ ወደ ደረታችን በመላክ ማለት ነው። ቂ ስንስበው እንደገና ቃሉ ሉ ስንል ደግሞ አሁንም ሉ የት ነው? እዛው ደረታችን ጋር ነው የሚገኘው። بارك الله فيكم። ውድና የተወደዳችሁ የተከበራችሁ የተዓሁደል ቁርአን ማዓ ተጅዊድ መድረሳ ተማሪዎች የደርሳችን ክፍል ይህን ይመስላል። የዛሬው ደርሳችን መኽረጅ አልጀውፍ የተሰኘውን የደርስ ክፍል ነው ያየነው ማለት ነው። ጀዛኩሙላህ ኸይር። የዛሬው ደርሳችን በዚህ ያቆማል። ባረከላሁ ፊኩም። ሁላችሁም እንደነገርኳችሁ የሀገራችንን ጉዳይ እንዳትረሱ፣ ሁላችሁም በያላችሁበት ዱዓ አድርጉ እላለሁ። ጀዐለኒ አላሁ ወኢያኩም ሚመን የስተሚዑ ልቀውለ ፈየተቢዑነ አሕሰነህ። ወቢላሂ ተውፊቅ። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።